بإيماني، أنا الإسلام رباني، سأعلي رايتي دوما وأحمي صف إخواني، شعاري دائما واحد وديني في الدنا خالد، نبي للهدى رائد وبالإسلام أوصاني. فهيا إخوتي هيا أناديكم إلى العليا، أعيدوا المجد.
الخير كله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، رسول أرسله الله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، بلغ الرسالة وأدى الأمانة وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. صلى الله وسلم وبارك عليه وعلى آله وأصحابه ومن دعا بدعوته واتبع سنته إلى يوم الدين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ያው ብዙ ነገር ተብሏል። وجعلنا من الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب። ብዙ ነገር ይሰማል። ወደ ውስጥ ለመቀበል የአላህ ስብሓነሁ ወተዓላ ተውፊቅ ከሌለ ያው ዱዓ ያስፈልገዋል። ለምን ሂዳያ ለሁለት ይከፈላል። الهداية هدايتان، هداية التوفيق والقبول وهداية الإرشاد والبيان። ሰዎች ተመርተው ወደ ኢስላም ለመምጣት፣ ወደ ሐቅ ለመምጣት ሁለት ነገሮች ያስፈልጉታል። አንደኛ هداية الإرشاد والبيان የአንቢያዎች፣ የሩሱሎች፣ የዱዓቶች፣ የዑለማዎች ስራ ነው። ሰውን አቅጣጫ ይዘው ዱዓቶቻችን አሁን እንደተናገሩት መስመሩ ይሄ ነው የኢስላም ጎዳና፣ ቁርአን ይሄ ብሏል፣ በዚህ የምንሄደው ይሄ ነው ብለው وإنك لتهدي إلى صراط مستقيم وإنك لتهدي ይላቸዋል አላህ፣ ትመራለህ ማለት ነው። ሌላ ቦታ ላይ وإنك لا تهدي ይላል። እዚህ ቦታ ላይ وإنك لتهدي ይላል። እዛ ቦታ إنك لا تهدي ይላል። ስለዚህ ሁለት መሆናቸው ነው የሚያሳየን። وإنك لتهدي ማለት አንተ እኮ ትመራለህ፣ አቅጣጫ ታሳያለህ፣ በያን ታረጋለህ ማለት ነው ለነቢያችን ሰለላሁ ዐለይሂ ወሰለም። የዱዓቶችም የዑለማዎችም ስራ አቅጣጫን የማሳየት፣ መስመሩ ይሄ ነው ብሎ ሰውን ማስተማር፣ ቁርአንና ሐዲስን ሰዎች ግልጽ አድርጎ መንገር ነው። ያ የሰማውን ነገር ወደ ውስጥ ለማስገባት ግን የአላህ ስብሓነሁ ወተዓላ ተውፊቅ ከሌለ የሰው ልጅ ስለሰማ ስለተማረ ያንን የሰማውን ነገር ይቀበላል ብሎ ማለት የአላህ ተውፊቅ ከሌለ ዋጋ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም መካ ላይ ዳዕዋ በሚያደርጉ ጊዜ የሰማቸው አቡ ጃህልም ሰምቷቸዋል፣ አቡ ለሀብም ሰምቷቸዋል፣ እና ዑመርም ሰምተዋል፣ እነ ዑስማንም ሰምተዋል፣ እነ ጠልሓም ሰምተዋል፣ እነ ቢላልም ሰምተዋል። ሁሉም ሰምተዋል። ግን አላህ የወፈቃቸው ሰዎች እንደነ ዑመር፣ ዑስማን ሰሓቦች ያንን የሰሙትን ወደ ውስጥ አስገብተው ተቀበሉት። አላህ ተውፊቅ ስላወፈቃቸው። እነ አቡ ጀህል ግን ሰምተዋል። እንዳውም እንዳይሰሙ ጆሮአቸውን ይዙ ነበር። لا تسمعوا لهذا القرآن والغوا فيه لعلكم تغلبون፣ ጆሮአችሁን ያዙ እንዳትሰሙ። ጆሮአቸው ውስጥ ጥጥ የመወተፍ ሁሉ ነበር እንዳይሰሙ። ሰምተውታል፣ ግን ወደ ውስጥ ይህንን ኢስላም ለመቀበል አላህ ስላላላቸው፣ አላህ ስላልወፈቀላቸው እንትን አላሉትም፣ አልወሰዱትም። ስለዚህም ነው ነቢያችንን ሰለላሁ ዐለይሂ ወሰለም አጎታቸው ወንድማችን ካለው ተነስቼ ነው አጎታቸው ሊሞቱ ሲሉ يا عماه قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ የምከራከርልህ እስቲ ላኢላሃ ኢላላህ ብለህ ሙትልኝ አጎቴ ብለው አጠገባቸው ራሳቸው አጠገብ ተቀምጠው ሲጠይቁ ሌሎች መጥፎ ጓደኛ እስከ መጨረሻ ድረስ ካጠገብ ስለማይቀር ይህን ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱ ሰዎች አጠገባቸው ምን አሉ? አተርገቡ ዐን ሚለቲ ዐብድልሙጠሊብ፣ ከአባትህ አብዱልሙጠሊብ ሃይማኖት ትተህ ልትሞት? ሌላ አይጨምሩም፣ ይችን ብቻ ነው። እሳቸው ይችን ንግግር ይመልሳሉ፣ እነዛ ይህን ይመልሳሉ። መጨረሻ ላይ ምን ብለው ሞቱ? ወአና ዐላ ሚለቲ ዐብድልሙጠሊብ፣ የአባቴ ሃይማኖት ላይ ነኝ ብለው ሩሓቸው ወጣ። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም ተስፋ አልቆረጡም። ለአስተግፊረነ ለከ ማ ለም ኡንሃ፣ እስታልተከለከልኩ አላህን እለምናለሁ አልተውም አሉ። ይህን ሲሉ አላህ ስብሓነሁ ወተዓላ ቁርአን አውርዶ ምን አላቸው? ማ ካነ ሊነቢይ ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪነ ወለው ካኑ ኡሊ ቁርባ ሚን ባዕድ ማ ተበየነ ለሁም አነሁም አስሓቡል ጀሒም። በሩን ዘጋው። ወደ ነቢዩ ሰለላሁ ዐለይሂ ወሰለምና ወደ አጎታቸው መጥቶ ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻእ ወሁወ አዕለሙ ቢልሙህተዲን። ትክክለኛ ሂዳያ የሚገባና የማይገባው ለይቶ የሚያውቀው አላህ ስለሆነ ለሚገባው ሰው ሰጥቷል፣ ለማይገባው ሰው ከልክሏል። ስለዚህ ኢንሻአላህ ሰምተን ተግባር ላይ ወንድሜ አብዱራህማን ካለው ነው እንግዲህ የአላህ ተውፊቅ እንዲመጣ። እዚህ ያለው አይደለም። ይሄ እዚህ ያለው አልሐምዱሊላህ አላህ ወፍቆት እዚህ ቦታ ላይ መጥቷል። እዚህ ቦታ ላይ መምጣቱ ራሱ የአላህ ተውፊቅ ነው። ብዙ ሰው አልመጣም እዚህ ቦታ ላይ ማለት ነው። ስለዚህ በዚህ ላይ ሰባት ያስፈልገናል። አይታመንም። ነቢያችን ሰለላሁ ዐለይሂ ወሰለም አችን መንገራችሁና ወንድሞች እንዳይጨነቁ ፕሮግራም ስላላቸው ብዙ እንትን ለማለት አልፈልግም። ይችን ብቻ ልንገራችሁና ዑስማን ብን መዝዑን ረዲየላሁ ዐንሁ የሞተ ዕለት ነቢዩ ሰለላሁ ዐለይሂ ወሰለም እሱ ቦታ ሲሄዱ አወሉ ሙሃጅር ማተ ፊል መዲና፣ አሁን እዛ የነበረችው ሴትዮ ሙሃጅር ስለሆነ ሰዎች ጋር ተጠግቶ ነበረ እዛ ቤት የሞተውና አብሽር ያ አበ ሳኢብ ቢሸሃደቲ ለክ አለች። ነቢዩ ሰለላሁ ዐለይሂ ወሰለም መጥተው እሱ ላይ ለመቆም ሊሰግዱበት ምን ስትል ስታይ አብሽር ያ አበ ሳኢብ ዑስማንም ማለት ነው እንኳን ደስ ያለህ ብላ ስትል ሰሟት። ነቢዩ ሰለላሁ ዐለይሂ ወሰለም ውጭ ሆነው ያ ኡመ ፉላን ወማ ዩድሪኪ፣ ምን አሳወቀሽ አብሽር ልትይ ወቻልሽው? ወኢነሁ ቀድ ቀዳ ነሕበሁ፣ እሱ ሐያቱን ጨርሶ እድሜውን ጨርሶ ሞቷል። ወኢኒ ለአርጁ ለሁ ልኸይራ፣ እኔ ኸይር እመኝለታለሁ ለዑስማን ረዲየላሁ ዐንሁ፣ ወላኪን ወላሂ ኢኒ ለረሱሉላሂ ላ አድሪ ማ ዩፍዐሉ ቢ፣ እኔ ወላሂ ሸክ የለም የአላህ መልእክተኛ ነኝ፣ አላህ ግን እንዴት እንደሚያደርገኝ አላውቅም ነው ያሏት። ሰሒህ ሙስሊም ቡኻሪ ላይ ያለ ሐዲስ። አላህ ወላሂ የአላህ መልእክተኛ ነኝ ሸክ የለም፣ ግን አላህ እንዴት እንደሚያደርገኝ አላውቅም። ምንድነው ማለት መጨረሻችንን አላህ አሳምሮ እንድንሄድ ነው ከዚህ የሚያሳስበን ማለት ነው። ሰው ማሻአላህ ያምርበታል፣ ግን ነዑዙ ቢላሂ ሚን አልሐውሪ ባዕደ አልከውር፣ ሰውየው እንዲህ ከተስተካከለ ካመረበት በኋላ ተቀልብሶ ወደ ኋላ የሚሄድ ወደ ኩፍር የሚሄድ አላህ ይጠብቀን። እና በዚህ ለምን ፈተና ብዙ ነገሮች ስለሚያመጡ ነውና ነዑዙ ቢላሂ ሚን ሙዲላት አልፊተን። አጠር ያለች ልንገራችሁና እኛ ሀበሻዎች ወንድሞች፣ የሀበሻ ሰዎች እኛ ለዚህ ለኢስላም ምሰሶዎች ነን። ዓሙድ ሀዘ ዲን፣ መጀመሪያ ከነቢያችን ሰለላሁ ዐለይሂ ወሰለም ጎን የቆሙ ሰዎች ሀበሻዎች ናቸው። ትልቅ ከፋና ሸረፈን። ኡሙ አይመን ነቢያችን ሰለላሁ ዐለይሂ ወሰለም ኢነሃ ኡሚ ባዕደ ኡሚ እኮ ሁለተኛ እናቴ ከእናቴ በኋላ ይችን እናቴ ናት ሲሏት የነበረችው ሀበሻ ናት። እሳቸው የሞቱ ጊዜ ዑመርና አቡበክር ነቢያችን ሰለላሁ ዐለይሂ ወሰለም ሄደው እንደሚዘይሯት ሄደን እስቲ እንዘይራት ተባባሉና ዑመርና አቡበክር ቤቷ ሄዳሉ። ስታያቸው አለቀሰች። ስታለቅስ ለምንድን ነው የምታለቅሽው ያ ኡሙ አይመን አሏት። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ዘንድ ያለለት ደረጃ አታቂም የምታለቅሽው? አማ ተዕለሚና ማ ዐንደ ላሂ ኸይሩ ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ አላህ ዘንድ ያለላቸው አጅር ወይም ያለላቸው ምንዳ ደረጃ እዚህ ዱንያ ላይ ከሚሆኑ ሞተው አላህ ጋር የሚሄዱ ያ እንደሚበልጥላቸው አታቂምን ብለው ሲሏት፣ أعلم أن ما عند الله خير لرسول الله፣ እኔ አውቃለሁ አላህ ዘንድ ያላቸው ትልቅ ቦታ እንዳለ አውቃለሁ። ولكني أبكي بانقطاع الوحي، وحي السماء፣ ጠዋት ማታ ጅብሪል ቁርአን ይዞ የሚመጣው ስለተቋረጠ ብቻ ነው ያለቀስኩት። ነቢዩ እንደነበሩ ጠዋት ማታ ከአላህ وحي السماء ይመጣልን ነበረ። ያ ሲቋረጥ ነው ያሳዘነኝ ስል فهيجتهما على البكاء فبكيا፣ ቀሰቀሰቻቸው፣ ውስጣቸውን ነካቸው፣ እነሱም ሁለታቸውም አለቀሱ። እና ታሪካችን ብዙ ነው። ሀበሻ ለኢስላም ትልቅ ቦታ ያለን ሰዎች ነን። እንግዲህ ግን አንደኛ ታሪካችንን ሞቷል፣ ሁለተኛም እኛ ደግሞ ራሳችንን ንቀን ለዚህ ለኢስላም ልክ ቦታም እንደሌለን አድርገን ራሳችንን ስለጣልን፣ ራሳችን ስለናቅን ካልሆነ በስተቀር ትልቅ ቦታ ያለን ሰዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ካዕባ ተከፍቶ የገቡለት ፈትሕ መካ ቢላል፣ ኡሳማ፣ ዑስማን እሳቸው ሆኖ ነው ገብተው ካዕባው የተዘጋው። ቢላልም ሀበሻ ነው። ኡሳማም እናቱ የኡሙ አይመን ልጅ ነው። ዑስማን የቁልፉ ባለቤት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እነ አቡበክር አልገቡ፣ እነ ዑመር አልገቡ፣ ትላልቅ እነ ዑስማን እነ ዓሊ ሳይገቡ ሀበሻ ልጆች ሁለቱና አንድ ከቁረይሽ አብረው ገብቶ በር ተዘጋ እዛ ውስጥ። ከዛ በኋላ ነው ሐዲሱ ቢላል ስንት ረካ ነው የሰገዱት ነቢዩ ሰለላሁ ዐለይሂ ወሰለም ተብለው እነ ኢብኑ ዑመር ወዲህ ወጥተዋል ተርኩትና እንደዚህ ቦታ ትልቅ ቦታ ያለን ሰዎች ስለሆን ደውራችንን መርሳት እንደሌለብን እነዚህ ልጆች በዚህ ኢስላም ትልቅ ቦታ ይዘው ለኢስላም ሹዕላ እንዲሆኑ ጥሪ እያደረግኩ وفقني الله وإياكم لما فيه خير። والسلام عليكم ورحمة الله وبركاته።
أنا الداعي بإيماني، أنا الإسلام رباني، سأعلي رايتي دوما وأحمي صف إخواني، شعاري دائما واحد وديني في الدنا خالد.